የተሰጠንን የተፈጥሮ ጸጋ ጥረን ግረን ወደ ሀብት በመቀየር ራሳችንን ቢያንስ በምግብ መቻል ይኖርብናል የሚሉ ሀሳቦች ተነስተውበታል። በድሬዳዋ ከተማ አስተዳደር ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ በተካሄደው ህዝባዊ ውይይት
ለሰላም ትኩረት ስጡ፣ ሰላምን አስቀድሙ፣ ምርትን አስከትሉ፣ ፍቅር አንድነትን በመካከል እንዲሰፍን አድርጉ ነው የምለው።
አሁን ያለንበት ባርነት፣ አሁን ያለንበት ጭቆና ተረጅነት ነው። Biblically ም ሰው ከአንድ ሰው ብር ከተበደረ የተበደረውን ብር እዳውን እስኪከፍል ድረስ ለዛ ሰው ባሪያ ነው ይላል።
በከተማ አስተዳደሩ ከ100 ሺህ በላይ የሚሆኑ ተረጂዎች መኖራቸውም ተጠቅሷል። በእርግጥ ልየታ ቢደረግ ቁጥሩ ከግማሽ በላይ ሊቀንስ እንደሚችልም ተመላክቷል። መስራት እየቻሉ በአስተሳሰብ ብቻ ተረጂ የሆኑ በርካታ ዜጎች መኖራቸው ቁጥሩን ከፍ እንዳደረገው ነው የተጠቆመው።
እያንዳንዱ መስራት የሚፈልግም ራሱ ሂሳቡን calculation ይሰራና ወደ የት ይመጣል? ወደ ተረጂነት ይመጣል። ሁሉም ሰው አይደለም፣ አብዛኛው ይሄ አስተዳደግ ስለሆነ ይሄን አስተዳደግ ሁላችንም በበጎ ተግባርና ወደ ምርታማነት ወደ ራሳችን ማብቃት እንዴት መቀየር አለብን የሚለው ነገር ላይ በዛ መልኩ መሄድ ስላለብን የሚል ጉዳይ መታየት አለበት።
የተረጂዎች ቁጥር እየጨመረ መምጣቱና የዓለም አቀፍ ተራድኦ ድርጅቶች ድጋፍ ደግሞ እየቀነሰ መምጣቱን ጥናታዊ ሰነድን መሰረት አድርገው የጠቀሱት የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደም ድጋፍ ስንጠይቅ በምላሹ የምንጠየቀውን ሀገራዊ ክብርና ሉዓላዊነትን የሚገዳደሩ ጥያቄዎችን ማስቆም የምንችለው ተረጂነትን ስንጸየፍና ከድህነት ስንወጣ ብቻ ነው ብለዋል። ከድህነት ለመውጣትና ከተረጂነት አስተሳሰብ ለመላቀቅ ሁሉም የድርሻውን እንዲወስድ ነው የጠየቁት።
እዚህ ያላችሁ የከተማ ነዋሪዎች፣ ነጋዴዎች ትጥቃችሁ ለከተማ አስተዳደር ገቢ በአግባቡ አሳውቃችሁ በጊዜ ክፍያ ከፍላችሁ አስተዋጽኦ ማበርከት፣ መንግስት ሰራተኞች ደግሞ 24 ሰዓት ማሰብ፣ 8 ሰዓት በላይ ለመስራት መሞከር፣ መስራትና ውጤታማ መሆን፣ አመራሩ ህዝብን ማነሳሳት፣ አርሶ አደሮች ምርትና ምርታማነት ለማሳደግ ጥረት ማድረግ፣ የስራ ባህልን ቀይር፣ የአኗኗር ባህልን ቀይር፣ አብረን እንተጋገዝ። ሁሉም ሰው የራሱን አሻራ ያኑር።
ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው በህዝባዊ ውይይቱ የተሳተፉ የተለያዩ የማህበረሰብ ክፍሎችም ከተሰራ መለወጥ እንደሚቻል በሌማት ትሩፋት የተገኘውን ውጤት ለአብነት አንስተዋል።
ይኸው ዶሮ ድሬዳዋ ላይ በ300 ብር ነው ገዝተን የበላነው ለፋሲካ። እንቁላል 8 ብር የሚገዛው አጥቶ። ይሄ ምንድን ነው? ይሄንን በከፍተኛ ሁኔታ ከሰራን ከተረጅነት የማንወጣበት ምክንያት የለም።
ለወደፊት ብዙ ለውጥ ለማሳየት ራሳችንን በማነሳሳትና ከኛ ላይ ያሉትም ጓደኞቻችንን እንደገና አሳትፈን ለመነሳሳት በጣም እንፈልጋለን ማለት ነው።
ከተረጂነት አስተሳሰብና ስነ ልቦና ለመውጣት የልማት መርሃ ግብሮችን ተግባራዊ ማድረግ፣ ምርትና ምርታማነትን ማሳደግ፣ ሀገር በቀል መፍትሄዎችን መዘርጋትና የመረዳዳት እሴቶቻችንን ማጎልበት፣ በተለያዩ ምክንያቶች ለተቸገሩ ወገኖች በቂ ድጋፍ ማድረግ፣ በዘላቂነት ማቋቋምም በመፍትሄነት የተነሱ አበይት ሀሳቦች ናቸው።